አርሰናል በዝውውር መስኮቱ ሙሉ ቡድኑን ማሻሻል እንደሚፈልግ ትናንት ለኢኤስፒኤን የገለጸው ሚኬል አርቴታ ተናግሯል። የመከላከል ክፍሉን፣ የመሀል ክፍሉና የማጥቃት ክፍሉን ማሻሻል ይፈልጋሉ። ይህንን ግን ቶሎ ዝውውሮችን እንዳይፈጸሙ ያደረጋቸው ሁለት ምክንያቶች ናቸው። አንደኛው ዩሮ 2024 እና ኮፓ አሜሪካ ነው። ሁለተኛው ደግሞ የ PSR ኡ June 30 ድረስ መቆየቱ የግድ ተጫዋቾችን ዝውውር ለማድረግ የ July 1ን መጠበቅ ስለነበረበት ነው። አሁን እንግዲህ የጣሊያንን ከዚህ ውድድር መውጣት ተከትሎ አርሰናል በካላፊዮሪ ጉዳይ ላይ ጠንክሮ እየገፋ ነው የሚገኝ ዝውውሩን ለማስፈረምና ጫፍ ለመድረስ። ከዛም ውጭ ያሉትን ዝውውር መስኮቶች ከጀርመን እንዲሁም ከሌሎች ቡድኖች ላይ ማስፈረም የሚፈልጋቸው ለውጥ ማምጣት የሚችሉለትና የቡድኑን ልዩነት ማጥበብ የሚችሉ ተጫዋቾችን ለማስፈረም ይፈልጋሉ። ይህ ያያ ስፖርት ነው። ውድ አድማጮቻችን፣ comment መስጫ box ላይ እስኪያስቀምጡልን አርሰናል ካላፊዮሪን ለማስፈረም ጫፍ ደርሷል። ምን ይሰማችኋል? Comment መስጫ box ላይ አስቀምጡልን። Like፣ share፣ comment፣ subscribe አይረሳ። አርሰናል በተከላካይ ክፍሉ ለማስፈረም የሚፈልጉት እንደ ቲም ስፖርት ዘገባ ከሆነ አንደኛው ሙሬሎ ነው። ሙሬሎ እንግዲህ በጣም ድንቅ የሚባል ዓመትን ያሳለፈው የ21 ዓመቱ የብራዚላዊ ተከላካይ በኖቲንግሃም ፎረስት ድንቅ ጊዜን ያሳለፈው። ብሬዝዌትን ከኤቨርተን ይፈልጉ ነበር። እንዲሁም ጀራን ሃቶን ደግሞ ከአያክስ ይፈልጉ ነበር። ነገር ግን ከነዚህ ሶስት ተጫዋቾችን ፍላጎት እንዳላቸው ቲም ቶክ በግንቦት ወር ነበር እንግዲህ ይህንን ሀሳቡን የገለጹ የነበረው። ነገር ግን ከዛ በኋላ አርሰናሎች በጣም በተጫዋቹ የተማረኩ ካላፊዮሪን አዩ። ካላፊዮሪ ላይ በጣም ደስተኛ ሆኑ። ስለዚህ እሱን ለማምጣት አሁን እንቅስቃሴ ጀምረዋል። በዚህም የተነሳ የግራውን ክንፍ እንግዲህ ይዞ መጫወት ይችላል ብለው ነው የሚያስቡት። በተለይ እንግዲህ የተለየ የሚያደርገው ዚንቼንኮን ብናይ አሁን ወደፊት ማጥቃት ይችላል። ኳሱን ball progress ም ላይ ጥሩ ነው። መከላከል ላይ ደካማ ነው። ነገር ግን ይህኛው ተጫዋች መከላከሉን መሸፈን ይችላል ብሎ ይታሰባል። እንዲሁም የቀኝ ተጫዋች ሲጠቀም ሚኬል አርቴታ በዛ በኩል ደስተኛ እንዳልሆነ ይታወቃል። በተለይ በግራ ተጫዋች በዛ በኩል እንዲጫወት ይፈልግ ነበር። ስለዚህ ካላፊዮሪ የእሱ ተመራጭ ሆኖ ነው የተገኘው። በተለይ የመጫወቻ performance ኡ፣ ኳስ ይዞ የመሄድ ሂደቱ፣ አምስት assist ከመሀል ተከላካይ በጣም የሚገርም ብቃት ነው። ትክክለኛ ተከላካይ እንደሆነ ይታሰባል። አርሰናል ምንድነው ማጥበብ የሚፈልገው? ከማንቸስተር ሲቲ ጋር በጣም ከባባድ የሆኑ ማለትም ብቃታቸው ከፍተኛ የሆነ እንደ አምናው ሳይሆን ዊሊያም ሳሊባና ጋብርኤልን 36 ጨዋታዎች ነው እንግዲህ አብሮ ያሰለፋቸው። እንደዛ ከሚያደርግ ይልቅ ተጫዋቾችን በመቀያየር እንደ ማንቸስተር ሲቲ፣ እንግዲህ ማንቸስተር ሲቲን በምታዩበት ጊዜ የመሀል ተከላካዮቹ እንግዲህ በጣም ብዛታቸው አካንጂን፣ ስቶንስ እንዲሁም ጋቫርዲዮን በምናይበት ጊዜ አራትና አምስት የመሀል ተከላካዮች አሏቸው። ስለዚህ እነዚህን ተከላካዮች እየቀያየረ ነው። የማንቸስተር ሲቲ ቋሚ የመሀል ተከላካይ የሚባል የለውም። ስለዚህ ይህ ደግሞ ቡድኑ በመጨረሻዎቹ 3 ወራት ከ February ከየካቲት በኋላ ጠንካራ እንዲሆን ይረዳዋል። አርሰናልም የቡድኑን depth አሁን ካላፊዮሪ የሚመጣ ከሆነ በጣም የቡድኑ የተከላካዩ depth ከፍተኛ የሚሆን ይሆናል። ምክንያቱም ቲምበር አለ። ከዚህ ላይ ቶሚያሱና ቲምበርን በቀኝ፣ ቤን ዋይትንና ሳሊባን በመሀል ተከላካይ፣ በቀኝ መሀል ተከላካይ፣ ከዛም ውጭ በግራ ደግሞ ስንሄድ ካላፊዮሪንና ገብርኤልን፣ ከዛም ውጭ በመስመር ደግሞ ብናየው ዚንቼንኮንና ጃኮብ ኪዊዮር ይኖረዋል። Almost ስምንት የመሀል ተከላካዮች ይኖሩታል። ይህ ደግሞ ለአርሰናል በጣም ጠንካራ ያደርገዋል። ይህ ደግሞ ለቡድኑ በጣም ጥሩ እና ጥሩ የሆነ ቡድን ይሰጠዋል። ያ ደግሞ የተለየ ያደርገዋል። ስለዚህ አርሰናል በመሀል ክፍሉንም ሆነ በሌሎች ቡድኖች ተለዋዋጭ የሆነ ቡድንን ይፈልጋል። ያንን ደግሞ ለማድረግ እኩል ብቃት ያላቸው፣ በብቃታቸው ላቅ ያሉ ተጫዋቾችን ማስፈረም ይፈልጋል። ይህንን ብዙ ቦታዎች ነው የሚፈልግ፣ በማጥቃት፣ በመከላከል እንዲሁም ደግሞ በመሀል አማካኝ ቦታ ላይ። ስለዚህ ይህንን ላይ ከፍታ ሊያሳይ ይችላል። ስለዚህ አርሰናል እዚህ ላይ ወጥቶ ጠንክሮ እየሰራ ነው። ሌላው ሚኬል አርቴታ እንዳለው ከሆነ በጣም ብዙ ተጫዋቾችንም ይለቃሉ ቡድኑን ትክክለኛ ዋጋ ከቀረበላቸው በማለት አስተያየት ሰጥቷል። ስለዚህ አርሰናል በጥንካሬ በዝውውር መስኮቱ ላይ እንደሚሳተፍ ላረጋግጥላችሁ እወዳለሁ ብሏል። ነገር ግን የ PSR ኡ ችግር እንዳለ ማወቅ አለብን በማለት ይህ የ profitability sustainability rule ማለትም ቡድኖች የወጪና ገቢያቸውን ማስተካከል እንደሚጠበቅባቸው ተናግሯል። ሌላኛው እንግዲህ አርሰናል አንድ የጀርመን ብሔራዊ ቡድን ተጫዋችን ለማስፈረም ጥረት እያደረገ እንዳለ መረጃዎች ይጠቁማሉ ተብሎ እንግዲህ በቲምቶክ መረጃ ወጥቶ ነበር።
የቲምቶክ እንግዲህ መረጃ ምንጮቻቸው እንደተናገሩት ከሆነ የተጫዋቹን ስም አንነግራችሁም ብሏል። ያው እንግዲህ አርሰናል በጣም አንዳንድ ነገሮች ሚስጥራዊ መሆን ስለሚጠበቅባቸው ዝውውሩ ገፋ ሲል መውጣት እንዳለበት፣ ነገር ግን ቲምቶክ ይዞት እንደወጣው ከሆነ ጆሹዋ ኪሚች አርሰናልን እንደማይቀላቀል ነው። እሱ እንደሚያምነው ከሆነ ጆሹዋ ኪሚች ይልቅ ተጫዋቹ ሌላ ተጫዋች እንደሆነ ይጠብቃል። ስለዚህ ሳኔ ወይም ሌሎችን ተጫዋቾች እንግዲህ መጠበቅ ይጠበቅበታል። አርሰናል እንግዲህ ጠንከር ያለ ዝውውር መስኮቱን የሚጀምር ይሆናል ተብሎ ይጠበቃል። ሌላኛው ዴቪድ ራያ ወደ አርሰናል የሚያደርገው የቋሚ ዝውውር እንግዲህ አልቋል። ከዚህ በኋላ ዴቪድ ራያ በአርሰናል ቋሚ በረኛ የሚሆን ይሆናል። ከዛም ውጭ ደግሞ በቋሚነት ፈርሟል። ስለዚህ ይህ እንግዲህ የሚጠበቅ ነበር፣ አዲስ ዜና አይደለም። አሁን ባለው እንግዲህ ዴቪድ ራያ በአርሰናል መቆየቱን ተከትሎ አሮን ራምስዴል ከአርሰናል መልቀቁ የሚጠበቅ ነው። Golden Glove ኡን የወሰደ ነው። 16 clean sheet ኦች አስመዝግቧል። ጥሩ የሚባል ተጫዋች እንደሆነ ይታወቃል። ስለዚህ በአርሰናል በጣም የሚደነቅ ግብ ጠባቂ ነው። ከዛም ውጭ እንግዲህ ባለፈው ለውሰቱ 3 ሚሊዮን፣ አሁን ደግሞ 27 ሚሊዮን በማስፈረም ስለዚህ በአጠቃላይ 30 ሚሊዮን የሚሆን ነው ያወጡበት። ይህ ምርጥ ለሆነው ለዴቪድ ራያ ጥሩ የሚባል ነው። እድሜው 28 ላይ ይገኛል። በስፔን ብሔራዊ ቡድን እንግዲህ ሁለተኛ ግብ ጠባቂ ሆኖ እያገለገለ ይገኛል። አሮን ራምስዴል በቸልሲ በጥብቅ የሚፈለግ ሲሆን ከ20 እስከ 30 ሚሊዮን ፓውንድ ለአርሰናል ለማቅረብ ይፈልጋሉ። ስለዚህ አሮን ራምስዴል የሚለቅ ሲሆን ደግሞ ጆዋን ጋርሲያን አርሰናል ከኤስፓኞል ለማስፈረም የ21 ዓመቱን ግብ ጠባቂ ይፈልጋል ከዴቪድ ራያ ጋር እንዲፎካከሩ። ስለዚህ አርሰናል በእያንዳንዱ ቦታ ላይ ተፎካካሪ ተጫዋቾች እንዲኖሩት ይፈልጋል። ምክንያቱም በሚቀጥለው ዓመት ሚኬል አርቴታ ለሁሉም ውድድሮች መወዳደርን ሀሳቡ ይዞ ነው የሚጀምረው ማለት ይቻላል። በካርሊንግ ካፑ፣ በኤፍኤ ካፑ፣ በቻምፒዮንስ ሊግና በፕሪሚየር ሊጉ ጠንክረው ለመፎካከር ይፈልጋሉ። ስለዚህ ያንን የሚያደርጉ ይሆናል ተብሎ ይጠበቃል። ሌላኛው ጃኮብ ኪዊዮርን የሚመለከት ነው። ከወደ ጣሊያን የሚወጡ መረጃዎች አርሰናል ከፍተኛ ገንዘብ ካልቀረበለት በስተቀር ይህንን ተጫዋች ለመልቀቅ ፍላጎት የለውም። ምክንያቱም ጁቬንቱስ በጣም ይፈልገዋል። ይህ ደግሞ የሆነው ቲያጎ ሞታ በስፔዚያ አሰልጥኖታል ጃኮብ ኪዊዮርን። ስለዚህ በጣም ይፈልገዋል ይህንን ተጫዋች። አርሰናል እንግዲህ ለዚህ ተጫዋች ከ25 እስከ 30 ሚሊዮን ፓውንድ ይጠብቃል። ጁቬንቱስ ግን 15 ሚሊዮን ዩሮ ነው ያቀረቡት። ይህ ደግሞ ለአርሰናል ጥሩ የሚባል አይደለም፣ ወይም 12 ሚሊዮን ፓውንድ ማለት ነው። ጃኮብ ኪዊዮር በቋንቋ ችግር ምክንያት ትንሽ በአርሰናል ተቸግሯል። ከዛ ሚስቱ ወደ ጣሊያን መመለስን ትፈልጋለች የሚሉ መረጃዎች ያመላክታሉ። ስለዚህ ጃኮብ ኪዊዮር አርሰናልን የሚለቅ ከሆነ አርሰናል ደህና ገንዘብን ይጠብቃል የሚለው ነው። እንግዲህ አርሰናል በጣም ብዙ ተጫዋቾችን በቀላል ዋጋ ነው እንግዲህ የሚሸጡት። ስለዚህ ይህንን ማሻሻል ላይ ጠንክረው እንደሚሰሩ ይጠበቃል። እንግዲህ የዋጋው ጉዳይ አስቸጋሪ ነው። በተለይ ካላፊዮሪን አርሰናል ሲያስፈርም አርሰናል የግድ ተጫዋቹን መልቀቅ እንዳለበትና ጃኮብ ኪዊዮርን መልቀቅ ያስባል የሚል መረጃዎች ይወጡ ይሆናል። ስለዚህ በዛም ምክንያት የጃኮብ ኪዊዮር ዋጋ የሚቀንስ ይሆናል ተብሎ ይታሰባል። ያ ደግሞ ለአርሰናል ዋጋውን እንዲረክስ ያደርገዋል የዚህን ተጫዋች። ነገር ግን አርሰናል ጃኮብ ኪዊዮርን ቀድሞ ቢለቅም የካላፊዮሪ ዋጋ ደግሞ መጨመሩ አይቀርም። ስለዚህ ይህ የሚጠበቅ ነው። ስለዚህ አርሰናል ትክክለኛ ዋጋ ካልቀረበለት በስተቀር ጃኮብ ኪዊዮርን መልቀቅ አይፈልግም የሚለው ነው። ሌላኛው ሚኬል ቤሪዝን ይመለከታል። ሚኬል ቤሪዝ በጣም የሚደነቅ የ21 ዓመት የአርሰናል ተጫዋች ነው። ከፉልሃም ነበር ያስፈረሙት። አሁን ወደ ስቱርም ግራትስ በቋሚነት ወደዛ የሚሄድ ይሆናል። 21 ዓመቱ ላይ ይገኛል። በ4 ሚሊዮን ፓውንድ ወደዛ በቋሚ ይሄዳል። ነገር ግን አርሰናል ሽያጩ ላይ እሱ የሚወስን ይሆናል ወይም sell-on clause ይኖረዋል። ከዚህ በኋላ ከስቱርም ግሬትስ የሚለቅ ከሆነ አርሰናል የሆነ ያክል percent የሚያገኝ ዋጋ ይኖረዋል ማለት ነው። በዚህም የተነሳ ነው እንግዲህ ካላፊዮሪን በሚመለከት ዜናዎቹ በሁለት መክፈል ይቻላል። እንግዲህ ከጣሊያን የሚወጡት እነ ፋብሪዚዮ ሮማኖ፣ ጃንሉካ ዲማርዚዮ፣ ቱቶ ስፖርትን፣ ስካይ ኢታሊያን በምናይበት ጊዜ አርሰናል ተስማምቷል የሚል ነው መረጃዎችን እየወጡ ያሉት። ነገር ግን እንግሊዝ የሚወጡት ደግሞ ቻርልስ ዋትስን ብናይ፣ ቤን ጃኮብስን እንዲሁም ቲምቶክን ስናይ ግን ገና የአርሰናል ጥያቄዎችን አላቀረበም እያሉ ነው የሚገኙት። ስለዚህ በሁለቱም በኩል ያለውን እውነተኛውን ዜና እንድትይዙ ነው የምፈልገው። ሌላኛው ኤደን ዛርጎቭን ይመለከታል። ኤደን ዛርጎቭ በጣም የሚደነቅ የሊል ተጫዋች ነው። ከዚህ ከ2 ዓመት በፊት ጀምሮ ይህንን ተጫዋች አርሰናል በጣም ይፈልጉታል። የቀኝ መስመር አጥቂ ነው እንግዲህ፣ ማለትም ለሳካ ተቀያሪ የሚሆን እንዲሁም በቀኝም በግራ መጫወት ይችላል። ጥሩ የሆነ ተጫዋች ነው። 25 ሚሊዮን ፓውንድ ይገመታል። ይህ ኮሶቮ ነው እንግዲህ ሀገሩ፣ ሊል ነው የሚጫወተው። 25 ዓመቱ ነው። በጣም ጥሩ የሚባል ተጫዋች ነው። ስድስት ጎልና ስድስት assist አሉት። ስለዚህ አርሰናል ይህንን ተጫዋች እያወራረደ ማለትም ከ2026 2 ዓመት ኮንትራት ስላለው ያንን ለመሸፈን ሲፈልግ አርሰናል በሁለቱም ቦታዎች ላይ መጫወቱን ተከትሎ ቡድኑን እሱን ማሻሻል ይፈልጋል። ስለዚህ ይህንን ተጫዋች ጥረት ማድረጉ የሚቀጥል ነው የሚሆን ለማስፈረም።
ነገር ግን ሌሎች ተጫዋቾችን ካላጣ በስተቀር ይህም ተጫዋች ቋሚ በሆኖ ሳካን የሚፎካከር ተጫዋች እንዳልሆነ ያስባሉ። ስለዚህ አርሰናል ኤደን ዛርጎቭን ይፈልጋል የሚለው ሌላኛው መረጃ ነው። እንግዲህ ከሊል የሚወጡ መረጃዎች የሚያሳዩት ከሆነ እንግዲህ ከፈረንሳይ የሚወጡ ዘገባዎች ናቸው። ፋብሪዚዮ ሮማኖ ደግሞ ምን አስተያየት ይሰጣል? በኮንትራት ጉዳይ እንግዲህ አሁንም ቢሆን ኬዛ ከጁቬንቱስ ለመልቀቅና ላለመልቀቅ አሁንም ጥርጣሬ ያለበት ነው። ነገር ግን ቲያጎ ሞታ ዛሬ ግልጽ አድርጎታል። ኬዛን መልቀቅ እንደሚፈልጉ ተናግሯል። ይህ ማለት ምን ማለት ነው? ኬዛ ከጁቬንቱስ የሚለቅ ይሆናል። ስለዚህ ይህ ተጫዋች በብዙ ክለቦች ይፈለጋል። ማንቸስተር ዩናይትድ፣ አርሰናል፣ ብዙ ክለቦች ይፈልጉታል። ስለዚህ ወደዛ ዝውውሩን የሚያደርግ ይሆናል። አርሰናል ይህንን ተጫዋች እንደሚፈልግ ይታወቃል። እንግዲህ ከጃኮብ ኪዊዮር ጋር ይቀያየሩ ይሆን የሚል ጥሩ ጥያቄ ነው የሚሆነው። የጉዳት ችግር ነው ያለበት። ከጉዳት ችግር ውጭ ጥሩ የሚባል ተጫዋች ነው። ከፊዮረንቲና ነው ያስፈረሙት በ50 ሚሊዮን ፓውንድ፣ 25 ዓመቱ ላይ ይገኛል። ጥሩ የሚባል እንግዲህ cover የሚሰጥ ነው። በተለይ ይሄ hard working ነቱ በጣም ጠንክሮ የሚሰራ ተጫዋች ነው። ስለዚህ ለፕሪሚየር ሊጉ የተሰራ ይመስላል። ግጭቶችን ይወዳል። Dribble ማድረግ፣ ከምንም እድሎችን መፍጠር በጣም ጥሩ የሚባል ተጫዋች ነው። ስለዚህ አርሰናል ይህንን ተጫዋች ያስፈርማሉ። ኬዛን እንግዲህ በጉጉት የምንጠብቀው ይሆናል። ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe አይረሳ።